በኦሮሚያ ክልል ጅማ ዞን የአርሶ አደሮች መሬት ለኢንቨስትመንት ስራ ይፈለጋል እየተባለ ይገኛል። በተመድ ሰብአዊ መብቶች ምክር ቤት ኢትዮጵያ እየተገመገመች እንደምትገኝ ተሰማ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ከተመድ ልዑካን ቡድን ጋር መወያየታቸው ተነገረ። የገንዘብ ሚኒስቴር አህመድ ሺዴ የብሔራዊ ባንክ የውጭ ምንዛሪ ክምችት ላይ ሀሳብ ሰጥተዋል። ከሶማሌ ጋር ከባድ ውዝግብ ውስጥ የገባችው ራስ ገዟ ሶማሌላንድ ዛሬ ፕሬዝዳንታዊ ምርጫዎችን ታካሂዳለች። ረቡዕ ህዳር 4 2017 ዓ.ም የተሰሙ ሰበርና ትኩስ መረጃዎች እንደሚከተለው በዝርዝር እናጋራችኋለን። አብራችሁ ቆዩን። በኦሮሚያ ክልል ጅማ ዞን የአርሶ አደሮች መሬት ለኢንቨስትመንት ስራ ይፈለጋል በሚል ከህግ አግባብ ውጪ ካለምንም ካሳና ተለዋጭ መሬት ተነጥቆ ለአገር ውስጥ ባለሀብቶች እየተሰጠ መሆኑ ተነግረዋል። በተለይ ሰጠማ ወረዳ ውስጥ የአካባቢው አስተዳደር ከአርሶ አደሮች የሚነጥቀው መሬት እስከ 50 ሄክታር በላይ መሆኑን አንዳንድ አርሶ አደሮች ተናግረዋል። አርሶ አደሮቹ በድርጊቱ ላይ ተቃውሞ እያሰሙ እንደሆነ፣ ድርጊቱን የተቃወሙት በርካቶች ከፍተኛ የሰብአዊ መብት ጥሰት እንደተፈጸመባቸውና የአፈር ማዳበሪያ፣ ምርጥ ዘር እንደተከለከሉ ምንጮች ተናግረዋል። የኢትዮጵያ ልዑካን ቡድን ትናንት ጄኔቫ ውስጥ በተመድ ሰብአዊ መብቶች ምክር ቤት ግምገማ ላይ ከ5 ዓመት በፊት በሶስተኛው ግምገማ ለኢትዮጵያ በተሰጡ ምክር ሀሳቦች አፈጻጸም ዙሪያ ሪፖርት አቅርበዋል። ልዑካን ቡድኑ በጾታዊ ጥቃትና በተፈናቃዮች፣ በትምህርት፣ በጤና እንዲሁም በኢኮኖሚያዊና ማህበራዊ መብቶች ዙሪያ በተገኙ ውጤቶች ዙሪያ ለገምጋሚው መድረክ ዝርዝር ማብራሪያ ሰጥተዋል። በግምገማው ላይ 177 አገራት ለኢትዮጵያ ሰብአዊ መብቶች ማሻሻል ምክር ሀሳቦች ሰጥተዋል። የምክር ቤቱ ገምጋሚ ቡድን የግምገማውን ሪፖርት በቀጣዩ አርብ ያጸድቃል ተብሎ ይጠበቃል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በጸለምትና ደቡባዊ ትግራይ ተመላሾች ለከባድ የጸጥታ ስጋት እንደተጋለጡና በርካቶች ወደ ቀድሞ መኖሪያ መመለስ እንዳልቻሉ ከተመድ ልዑካን ቡድን ጋር በተወያዩበት ወቅት መናገራቸውን የክልሉ ዜና ምንጮች ዘግበዋል። ጌታቸው እንደተናገሩት የተመላሾቹን ስጋት ለመቅረፍ አስቸኳይ እርምጃ እንደሚያስፈልግ መጠቆማቸውን ዘገባዎች ጠቅሰዋል። በምዕራብ ትግራይም ጸጥታ ኩነቶች በመሰረተ ልማቶች ጉዳት ሳቢያ ተፈናቃዮች መመለስ እንዳልቻሉ ጌታቸው ለልዑካን ቡድኑ እንዳብራሩ ዘገባዎች አመልክተዋል። ተፈናቃዮቹ በሙሉ ካልተመለሱ ክልሉ ከጉዳቱ ሙሉ በሙሉ ሊያገግም እንደማይችልም ጌታቸው ተናግረዋል ተብለዋል። ተመድ ልዑካን ቡድን ለትግራይ ተፈናቃዮች ድጋፍ መስጠት እንደሚቀጥል ማረጋገጡን ተገልጧል። የገንዘብ ሚኒስቴር በፍራንኮ ቫሉታ ወይም ያለ ውጭ ምንዛሪ ክፍያ ይገቡ የነበሩ መሰረታዊ የፍጆታ ሸቀጣ ሸቀጦች ሙሉ በሙሉ እንዲቆሙ ወሰነ። በፍራንኮ ቫሉታ ከውጭ የሚገቡ መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንክ የመተማመኛ ሰነድ አሊያም LC አማካኝነት እንዲገቡ መወሰኑን የገንዘብ ሚኒስቴር ዴኤታ አህመድ ሺዴ ገልጸዋል። በሂደት ላይ ያሉ ከውጭ የሚገቡ ሸቀጦች በ2 ሳምንት ውስጥ እንዲገቡ እንደሚደረግ ተነግረዋል። በውሳኔው መሰረት ከውጭ የሚመጡ መሰረታዊ የፍጆታ ሸቀጦች በንግድ ባንኮች የመተማመኛ ሰነድ ብቻ እንደሚገቡ መወሰኑ፣ ይህም ደግሞ ወደ ተግባር እንደተገባ ተገልጸዋል። ከኢትዮጵያ ጋር በተፈራረመችው የባህር በር የመግቢያ ስምምነት ሳቢያ ከሶማሌ ጋር ከባድ ውዝግብ ውስጥ የገባችው ራስ ገዟ ሶማሌላንድ ዛሬ ፕሬዝዳንታዊ ምርጫዋን ታካሂዳለች። በምርጫው የሚሳተፉት አወዛጋቢውን የመግባቢያ ስምምነት የተፈራረሙት ፕሬዝዳንት ሙሲ ቢሂ፣ ሌላኛው ደግሞ የተቃዋሚ ፓርቲ መሪዎች አብዱራህማን መሐመድ እና ፋይሰል አሊ ሁሴን ይፎካከራሉ። ሶማሌላንድ ነጻነቷን ካወጀች ወዲህ የዛሬው ፕሬዝዳንታዊ ምርጫ ለአራተኛ ጊዜ መሆኑ ነው። ምርጫውን ለመታዘብ በርካታ የውጭ ታዛቢዎች ሀርጌሳ ገብተዋል ተብሎ ተዘግበዋል። ውድ ቤተሰቦቻችን፣ ለዛሬ ያቀረብነው መረጃ እነዚህን ይመስሉ ነበር። Subscribe፣ like፣ share እና comment በማድረግ ቻናላችን ይደግፉ። ድጋሜ እስክንገናኝ ቸር ያሰማን፣ ቸር ያገናኘን።